Ethiopic Calling. Ethiopic Calling.
እሺ ተመልሰናል አድማጮቻችን። Infotainment እና edutainment ጉዳዮቻችን እየቀረቡ ነው። አሁንም ከኛ ጋር ሁኑ። የምንቴ ጉዳይ አለ።
አጠር አጠር አድርገን እናንሳና ወደ ንባብ እንገባለን።
እሺ።
የመጀመሪያው ሰውነታችን radioactive ነው ነው። ይሄ አብዛኛው ከኒውክለር ጦር መሳሪያዎች ጋር እንደዚህ የለም።
እም፣
በተለይ የሆነ ጊዜ ላይ ከፈነዱ በኋላ እዛ አካባቢ የነበሩ እንዲህ በቃ በመዋለድ ምናምን የለም። ከዛ በኋላ የሆነ ያህል ሰውነታችን ውስጥ አለ ነው።
እም፣
ከዛ ውጭ ግን strontium 90 የሚባለውን ሰውነታችን ባልታወቀ ምክንያት እስካሁን ባልታወቀ እንደ ካልሽየም ግራ እንዲገባው የለም ካልሽየም ጋር በመመሳሰል ሰውነታችን ውስጥ accumulate እንዲደረግ በቃ በብዛት እየሆነ እንዲሄድ ያደርጋል ነው።
እህ፣
ከዛ ውጭ ግን ሰውነታችን የራሱን እንዲህ radiation ወይ ደግሞ radioactive ነቱን የሚያሳይ radiation ይለቃል ነው እና ከዛ ውስጥ ግን ወደ ውጭ የሚወጣው 10% የሚሆነው ብቻ ነው።
እህ፣
ግን የሰው ልጅ ደግሞ ክብደት ደግሞ እየጨመረ በሄደ ቁጥር ወፍራም እንደዚህ በሆነ ቁጥር percent ኡ እየቀነሰ ይሄዳል ነው። ያን ያህል አብዛኛው ቢወጣ ይጎዳል ወይ ሊጎዳ ይችላል የሚል ነገር አለው።
እህ፣
የተቀረው 90% ማለት ነው። ግን ያው ከሰውነታችን ጋር ሁላችንም ጋር ምንም ሳይጎዳን ያው እየቀጠለ ነው ማለት ነው። የሚለቀው ፖታሽየም 40 የሚባለውን ነው የተባለው ማለት ነው። እንዳልኩት ለኤሌክትሪክም እንደው መጠቀም ስለምንችል እሱን ነገር ያው ከወጣ ሊጎዳ ይችላል የሚባል የተለያዩ ነገሮችን ሊጎዳ ይችላል።
እህ፣
ግን ከሰውነታችን ጋር ያው በጊዜ ሂደት ተላምዷል። በአንጻሩ እንደዚህ 10% የሚሆን ያልኳችሁ ቢወጣ አንድን iPhone ስልክ ስታንዳርድ የሆነ iPhone ስልክ ቻርጅ ለማድረግ እስከ 2 ቀን ግማሽ ድረስ ሊፈጅ ይችላል። ያ ከሰውነታችን የሚወጣው ነገር በአንድን iPhone በ2 ቀን ከግማሽ ውስጥ ሙሉ ለሙሉ full አድርጎ መጨረስ ይችላል።
እህ።
ያው ረዥም ሰዓት ነው፣ ግን 10% ነች እንደዛ የምታደርገው ማለት ነው።
እህ፣
ትልቅ ነው እንደዛም ቢሆን።
ግን ያው እንደ 90% ደግሞ ቢወጣ ምን እንደሆነ አላወቁትም እንጂ የሆነ አካባቢያቸው ላይ ያሉ ነገሮች ላይ የለም ጉዳት ሊፈጥር ይችላል። ግን ከሰውነታችን ጋር radioactivity ነታችን ያው ቀጥሏል ነው። ፖታሽየም 40ውን እናመነጫለን እንለቃለን የሚል ነው።
እሺ።
ሌላው የምናየው በጆሮአችን ነው ነው የሚለው ይሄ ጥናቱ ደግሞ ማለት ነው።
እህ፣
ሀሳቡ ምንድን ነው? የምናያቸው ነገሮች በሙሉ መጀመሪያ ልክ አይምሯችን image መሆኑ ወይም ምስል መሆኑን ከመናገሩ ወይ ከማወቁ በፊት ሙሉ ለሙሉ ተገልብጠው ነው የሚሄዱት።
እህ፣
በቃ በ retina ችን ውስጥ አልፎ ያው process ኡ ባዮሎጂ ያለ ነው እና ልክ እንዳየሽው የተገለበጠ ነገር ነው የምታዩ።
አ
ከዛ በኋላ አይምሮ ጋር እስኪደርስ ድረስ የተገለበጠ ነው። ከዛ በኋላ ነው እንግዲህ የጆሮ ይሄ vestibular nerve የሚባሉት ለ balance የሚጠቅመው ያለበትን አካባቢ በቀጥታ ገልብጦ ለአይምሯችን እንዲደርስ ያደርጓል ማለት ነው።
እህ፣
ለዛ ነው የፈለገ እንደዚህ ብትገለበጪ ምንም ብትይ እያየሽ ያለሽው ነገር flip አያደርግም አይደል? አንቺ ከተገለበጥሽ ሰውነትሽ አብሮ ማለት ነው።
አ እህ፣
በአንጻሩ ግን ይህ ጥናት ምንድን ነው የሚለው ልክ ነርቮቻቸው በተለይ ህጻናት ሲወለዱ ነርቮቻቸው ገና እየተሰሩ አይደለ በደንብ አብዛኞቹ እየተቀናጁ ከትክክለኛው ዓለም ጋር ማለት ነው ባሉት በጣም በጥቂት ቀናት ውስጥ የሚያዩዋቸው ነገሮች በሙሉ የተገለበጡ እንደሆኑ
እህ፣
እህ፣ እህ፣
ማለት ነው። ግን በጣም እርግጠኛ ሆኖ ደግሞ ይሄንን ነው ብሎ ደግሞ ለመደምደም ያላስቻላቸው ያው ህጻናቱ ቢጠየቁ የሚናገሩት ወይ ተገልብጧል የሚሉት ነገር ስለሌለ ነው።
እህ፣
ግን በአንጻሩ እኛ የምናየው የተገለበጠ ነገር ነው። ከዛ በኋላ ነው በጆሮአችን balance አማካኝነት ወደ ነበረው የሚመለሰው ማለት ነው።
እህ፣
ግን ህጻናቶቹ እስከ ቀናት ድረስ እስኪላመዱ የለም አዲስ ዓለም ላይ ስለሚመጡ እስከሚላመዱ ድረስ የተገለበጠ ነገር ነው የሚያዩት የሚል ነው መላምት።
እህ፣
ያው እንዳልኩት ሙሉ ለሙሉ አልደመደሙትም፣
አዎ፣
ህጻናቶቹን መጠየቅ ስለማይቻል ማለት ነው።
እህ፣
የሚገርም።
ሌላው በተለያየ ቀናት ነው የተለያዩ የሰውነታችን ክፍሎች ራሳቸውን የሚተኩት። ማለት ይሄ ወይ አጥንቶቻችን ወይ ሌሎች ሴሎቻችን በአንድ ቀን የሚተኩ ወይ ደግሞ በአንድ አይነት period የሚተኩ አይደለም ነው የሚለው።
አዎ፣
ለምሳሌ አሁን ጨጓራችን አካባቢ ያሉት በጣም ከአካባቢያቸው ካሉት አሲዶች ምክንያት በማድረግ በጣም በትንሽ ቀን ውስጥ ነው ራሳቸውን የሚተኩት ሴሎቹ ማለት ነው። በአንጻሩ ቆዳችን በየ3 ሳምንቱ ነው ሴሎች ራሳቸውን
ይቀይር።
አዲስ።
የሚተካሉ። አዎ 150 ቀናት ደግሞ ጉበት ላይ ያሉት 150 ቀናትን ይፈጃሉ።
እህ፣
በአንጻሩ በጣም ረዥም ጊዜ ይፈጃሉ የተባሉት የአጥንቶቻችን ሴሎች ናቸው፣ አጥንቶቻችንን የሚገነቡት ማለት ነውና በእስከ 10 ዓመት በየ10 ዓመቱ ራሳቸውን ይተካሉ። ግን በየ10 ዓመቱ ራሳቸውን ሲተኩ በጣም እየቀጠኑ ነው የሚተኩት ከነበረው volume ኣቸው እየቀነሰ እየቀነሰ ማለት ነው።
እህ፣
ለዛ ነው ልክ እድሜያችን በሄደ ቁጥር ለጉዳቶች ቶሎ የምንጋለጠው
እም፣
እህ፣
ለነገሮች ማለት ነው። ሲቀጥል ጉልበት አቅም የቀነሰ ሄደለ ለዛ ነው ይሄ በየ10 ዓመቱ ያቺ
እም፣
አዎ፣
ሴሏ የአጥንቶቻችን ብቻ ስለሆኑ ማለት ሌሎቹ ችግር የለውም።
አዎ፣
እነዚህ ግን እየቀጠኑ እየቀጠሉ ይሄዳሉ። ለዛ ነው እየደከመን የምንመጣው የሚሉት ማለት ነው። የመጨረሻው የሰውነታችን temperature ከጊዜ ወደ ጊዜ እየቀነሰ ነው ወይ ደግሞ እየቀነሰ ነው የሚል ነው። ይህ አጠቃላይ ወደ 677 ሺህ የሚሆኑ ሰዎች ላይ የተጠና ጥናት ነው ስታንፎርድ ዩኒቨርሲቲ እና ከ1956 ከ1851 ጀምሮ የተያዘ data ነው እስከዛሬ ድረስ ያለ ማለት ነው። ምናልባት ያን ያህል ለውጥ ላይኖረው ይችላል። ለምሳሌ አሁን ያኔ 1851 ላይ ሲጠና 98.6 ፋራናይት ነው የሰውነታችን ሙቀቱ ማለት ነው። ያው 677 ሺህ የሚለው እነዚህ ተጠንተው ማለት ነው። ከዛ በኋላ ግን ባለፈው ዓመት ሲደረግ ደግሞ 97.9 ሆኗል። ይሄ ወንዶች ላይ ነው። ሴቶች ላይ በአንጻሩ ደግሞ 97.3 ሆኗል ማለት ነው። የ0.6 ልዩነት አለን። አጠቃላይ ያው በቁጥር ደረጃ ወደ 0 ለወንዶቹ ማለት ነው ወደ 0.7 ዲግሪ ፋራናይት ነው የቀነሰው። ለሴቶች ደግሞ 1.3፣ በየ10 ዓመቱ 0.05 ይቀንሳሉ በ average የተባለው። ይሄ ሰውነታችን ረገብ እያለ እንደመጣ እየቀዘቀዘ ማለት ነው። ይሄ ደግሞ ከተለያዩ ቴክኖሎጂዎች እየኖርንባቸው ካሉ ምቾቶች የተለያዩ ነገሮች ሁሉ አብሮ እየመጡ ያሉ ይሄ እድሜያችንም ሲረዝም የሰውነታችንም የሙቀት መጠኑም እንደዚህ እየቀነሰ ሄዷል። እንደውም ይሄ ካሉት ይሄኛው አሪፍ ነው ነው የሚባለው፣ የዓለም ሙቀት እየጨመረ የኛ ደግሞ በአንጻራዊነት ማለት ነው። አብረን ብንግል ሊመጣ የሚችለው ነገር ከበድ ስለሚል ማለት ነው።
Ethiopic calling. Ethiopic calling.